ክብር ለኢየሱስ ይሁን። በጣም በመዝሙሩ ተባርከናል አይደል? እንጨምራለን። በጌታ ቃል ደግሞ እንደገና ወደ ከፍታ እንወጣለን። ክብር ለኢየሱስ ይሁን። እዚህ ቤት የእግዚአብሔር ቃል ሲነበብ ይቆማል አይደል? ክብር ለጌታ ይሁን። የነቢያትን ቃል ነው ዛሬ የምንካፈለው። ትንቢተ አሞጽ። ትንቢተ አሞጽ ምናልባት አሞጽ ጋር ደርሳችሁ ካላወቃችሁ ከኢዩኤል ቀጥሎ ያለ መጽሐፍ ነው። ከኢዩኤል ብዙ ጊዜ ስለምታነቡ በስጋ ለባሽ ላይ መንፈሴን አፈሳለሁ የሚለው ይነበብ የለ፣ ከሱ ቀጥሎ ያለ መጽሐፍ ነው። ትንቢተ አሞጽ ምዕራፍ 9 ከቁጥር 11 እስከ 15 ያለውን በጌታ ስም አነባለሁ። ያልደረሳችሁ እኔ ላንብብላችሁ። እንዲህ ይላል፣ በዚያ ቀን የወደቀውን የዳዊትን ድንኳን አነሳለሁ፣ የተሰበረውን እጠግናለሁ፣ የፈረሰውን አድሳለሁ፣ ቀድሞ እንደነበረ አድርጌ እሰራዋለሁ። እደግመዋለሁ በጌታ በኢየሱስ ስም። በዚያ ቀን የወደቀውን የዳዊትን ድንኳን አነሳለሁ፣ የተሰበረውን እጠግናለሁ፣ የፈረሰውን አድሳለሁ፣ ቀድሞ እንደነበረ አድርጌ እሰራዋለሁ። ክብር ለኢየሱስ ይሁን። እንጸልያለን። ጌታ ይባረክ። የሚያድስ አምላክ ስላለ ስሙ ይባረክ። የፈረሰውን ቅጥር እንደገና አዲስ አድርጎ የሚሰራ ኢየሱስ ስላለ ክብር ለስሙ ይሁን። ይህ ትንቢት ቃል ነው። ኢየሱስ ትላንትናም ዛሬም ለዘላለም ያው ነው ስለሚል ቅዱስ አባት ሆይ ስለዚህ ማለዳ እንደገና በፊት እንድንቆም፣ እንድናገለግልህ፣ እንድንዘምርልህ፣ እንድንቀኝልህ እድል ፈንታ ስለሰጠህን ደግመን ስምህን ከፍ እናደርገዋለን። በተወደደው ልጅ በጌታችን በኢየሱስ ስም ክብርም ምስጋናም ታላቅነትም ለስምህ ይሁን። ይሄ ማለዳ ያንተ ማለዳ ይሁን። ይሄ ቀን ያንተ ቀን ይሁን። የፈረሰውን ቅጥር የምታድስበት ያንተ ቀን ይሁን። የተሰበረውን የምትጠግንበት ያንተ ቀን ይሁን። ያዘነውን የምታጽናናበት ያንተ ቀን ይሁን። አዝኖ የመጣ እንዳይመለስ፣ ተሰብሮ የመጣ እንዳይመለስ፣ ወድቆ የመጣ እንዲሁ እንዳይመለስ እግዚአብሔር በቃሉ ደግሞ ደጋግሞ እንዲህ አለ፣ አዲስ ነገር አደርጋለሁ እርሱም አሁን ይበቅላል አለ። በኢየሱስም በድጋሚ አዲስ ነገር እንዲሆን እንጸልያለን። አሮጌውን ሁሉ ሰብስበ ጠራርገ የምታወጣበት ቀን እንዲሆን እጸልያለሁ። ቃሉን ላከ ደግሞ ፈወሳቸው ስለሚል የማለዳው ቃል የሕዝብን ልብ የሚፈውስ እንዲሆን፣ የወደቀውን የሚያነሳ ቃል እንዲሆን፣ ቃሌ ቃል ብቻ አይደለም አለ ኢየሱስ፣ ሕይወትም ደግሞ መንፈስም ነው አለ። በኢየሱስ ስም እግዚአብሔር ሆይ ሕይወት አድርገው፣ መንፈስ አድርገው። ልማድ በሆነበት ስፍራ የእግዚአብሔር ቃል ተመልሶ ተመልሶ ሲነበብ በነበረበት ስፍራ በኢሳይያስ 64 ላይ እግዚአብሔር በልጁ በኩል ሉቃስ ላይ መጣ። የጌታ መንፈስ በእኔ ላይ አለ ኢየሱስ። ለድሆች ወንጌልን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የታሰሩትን እፈታ ዘንድ፣ በአመድ ፈንታ የደስታ ዘይት እቀባቸው ዘንድ፣ እግዚአብሔር የተከላቸው የክብር ዛፎች አደርግላቸው ዘንድ፣ ለጽዮን አልቃሾች እንባቸውን አብስላቸው ዘንድ አሁን መጣሁ አለ ኢየሱስ። አሁን መጣሁ አለ ኢየሱስ። ይሄ የኢየሱስ ቃል አሁን መጣሁ አለ። እስራኤል ሰምቶ የማያውቀውን ቃል በሲናጎግ እንዲህ አይነት ቃል ተሰምቶ አያውቅም። ኢየሱስ ግን እንዲህ አለ፣ አሁን መጣሁ አለ። ዛሬም በመንፈስ ተመላለስ። ዛሬም እግዚአብሔር የሕዝብን ልብ ማደስ የምችል አንተና አንተ ብቻ ነህ ጌታ ሆይ።
ጌታ ሆይ እንዲህ እንዲሆን እለምንሃለሁ። አፍህን አስፋ እኔም እሞላዋለሁ እንዳልክ እኔም አፌን አስፍቼ መጥቻለሁ። ያንተ ቃል ተሞልቼ የሕዝብ ልብ ካሉበት ሁኔታ የሚያወጣ ያንተ ቃል እንዲሆን ባርከው። ክብር ለስምህ ብቻ ይሁን። በጌታችን በኢየሱስ ክርስቶስ ሕያው ስም ተባረኩ። ይሄ የትንቢተ አሞጽ መጽሐፍ በሁለት ቃሎች ብዙ ጊዜ የተለመደ ነው። በተለይ እኛ ቤተክርስቲያን አሞጽ ምዕራፍ 4 ቁጥር 7 በጣም የታወቀ ነው አይደል? የሚያስታውስ ካለ እግዚአብሔርን ፈልጉ በሕይወት ትኖራላችሁ የሚል ቃል በአንድ ሰሞን የቤተክርስቲያናችን መሪ ቃል ነበር። አሞጽ በጣም ልክ እንደ ዮናስ ወይም እንደ ሌሎቹ ነቢያት በጣም world class የምትሉትም ወይም የተማረም አይደለም። ነብይ ነህ ሲባል እንኳን ኧረ እኔ ነብይ አይደለሁም የሚል ሰው ነው። ምዕራፍ 1ን ሄዳችሁ ሰውየው ማን እንደሆነ ብታጠኑት በግ ጠባቂ ወይም እረኛ፣ ግን እግዚአብሔር መጥቶ ባንተ በኩል አልፋለሁ፣ ዛሬ የኔ ቻናል ነህ፣ የኔ ድምፅ ነህ ብሎ ወደሱ መጥቶበት ሐሰተኞቹ መጥተው አንተ ነብይ አይደለም ሲሉት አዎ ነብይ አይደለሁም አለ። ምዕራፍ 7 ቁጥር 14 ላይ እንዳልኳችሁ የዋርካ ፍሬ ለቃሚ ነኝ ይላል። እኔ እኮ እረኛ ነኝ፣ ግን የእግዚአብሔር መንፈስ መጣብኛል። ምዕራፍ 7 ላይ ስታነቡት ጌታ በመሠዊያው አጠገብ ቆሞ ቃል ሰጠው። ፊት ለፊት አግኝቶት ምንም ማድረግ አይችልም ከመናገር ውጭ። የእግዚአብሔር ሰዎች በነቢያት መጽሐፍ የእግዚአብሔር ቃል ከብዶባቸው ነው የእግዚአብሔርን ቃል የሚያወሩት፣ ማውራት ፈልገው ብቻ አይደለም። ጳውሎስን ካስታወሳችሁት ወንጌል እኔ ግድ ደርሶብኝ ነው ይላቸዋል። አልሰብክም ብል እንኳን ግዴታ አለብኝ እና አንዳንድ አገልግሎት ሰው ተመችቶት አያገለግልምላችሁ፣ ግድ ደርሶባቸው። ይሄ መጽሐፍ የ restoration መጽሐፍ ነው። ርዕሴ እግዚአብሔር የሚመልስ አምላክ ነው። Restore ያደርጋል። Whatever lost ያደረጋችሁትን እያሰባችሁ፣ የጠፋባችሁን፣ የተበላሸባችሁን፣ whatever ከእግዚአብሔር ጋር ያላችሁን ግንኙነት ሁሉ እያሰባችሁ ነው ይህን ቃል የምንካፈለው። Of course እግዚአብሔር ራሱ የ restoration አምላክ ነው። ታውቃላችሁ ዘዳግም የመጀመሪያው የፍጥረት መጽሐፍ ነገሮች በጣም ተስተካክለው ባሉበት የእግዚአብሔር ድምፅ ወደ ኤደን ገነት፣ ከኤደን ገነትም ወደ እግዚአብሔር የሚመጣ በጣም relationship ኡ የደመቀ relationship፣ እግዚአብሔር ሲፈልገው የሚገኘው አዳም ወዴት ነህ ሲባል አለሁ የሚለው አዳም አንድ ቀን ነገር ሁሉ ተበላሻል። ያኔ እግዚአብሔር ያመጣው የምስራች ቃል restoration ነው። ከልጅ ከሴቷ የሚወለደው ብሎ restoration ተናግሯል። ዘፍጥረት 3:15። እግዚአብሔር እንዲናገር ማንም ያስገደደው የለም። ራሱ መጣና እመልሳለሁ አለ። ከዛን ጊዜ ጀምሮ ኢየሱስ ከመጣበት ቀን ድረስ ያለው የእያንዳንዱ የነቢያት መጽሐፍ ብትመለከቱት restoration ነው የሚያወራው። መመለስ፣ እግዚአብሔር ወደ ቀደመ ክብሩ መመለስ። እነዚህ ሰዎች አሁን ትንቢተ አሞጽ ላይ ያነበብኳቸው ሰዎች እስራኤሎች በፖለቲካ ራሳችሁ ገብታችሁ አጥኑት፣ በኢኮኖሚ፣ በወታደራዊ አቅም ጥግ ደርሰዋል። ማማው ላይ ነው ያሉት። ምዕራፍ 1ን የምታነቡ ካላችሁ ምዕራፍ 1 ቁጥር 1 ላይ ላንብብላችሁ። ከተቁኤ ከነበሩት እረኞች መካከል፣ ተቁኤ የምትባል ትንሽዬ ከተማ ነች። ከኢየሩሳሌም 10 miles away ርቃ የምትገኝ ከተማ፣ እዛ ውስጥ የሚገኝ ሰው ነው። ይሄ ነቢይ በሁለት ሰዎች መካከል የኖረ ነው። አንደኛ ኦዚያን ይባላል። ኦዚያንን የማያውቅ የለም። ኢሳያስ 6ን ስታነቡ እግዚአብሔርን በረጅም እና ከፍ ባለ ዙፋን ላይ ተቀምጦ አየሁት። መቼ ስትሉት ኢሳያስ ዖዝያን በሞተበት ዓመት የታወቀ ቃል ነው። ሁለተኛው ሰውዬ ደግሞ ኢዮርብዓም ይባላል። የናባጥ ልጅ ኢዮርብዓም አይደለም፣ ዳግማዊ ኢዮርብዓም ይባላል። ሁለቱ አንደኛው እስራኤልን ይገዛል፣ አንደኛው ይሁዳን ይገዛል። ወደ ሁለተኛ ዜና ምዕራፍ 26 ቁጥር 5 ወስዳችኋለሁ። መጽሐፍ ቅዱስ ለምታዩ ለምታጠኑ ኦዚያንን እዛ ጋር ሄዳችሁ ተመልከቱት። ዖዝያን በሁሉ አቅጣጫ የተሳካለት ሰው ነው። መጽሐፉን ስታጠኑ ምዕራፍ 26 እንደውም በጣም ግብርና ይወዳል። የግብርና ሚኒስቴሩን በጣም አስፋፍቷል። ስለዚህ ምርት እንደ ልብ ሆነ። ወታደራዊ አቅሙን ብትመለከቱ ቁጥሩ እናንተ አንብቡት። ወደ 300 ሺህ ወታደር አሉት። ለ300 ሺህም ሙሉ ትጥቅ አለው። ሙሉ ትጥቅ። ስለዚህ ይሁዳ እንደ ሀገር ማንም የሚችላት የለም። የዛሬይቱ አሜሪካ ነች ማለት ነው። የተወሰዱ ከተሞች ጠቅላላ ወደ እግዚአብሔር ከጎረቤቶቻቸው የነበሩትን ሁሉ ወደ እስራኤል የመለሰ ነው ኦዚያ። 51 ዓመት ነግሷል። ያለ መሸነፍ ያለ ኢኮኖሚ ውድቀት 51 ዓመት ነግሷል። ክፋቱን መሰላችሁ ልክ በነገሰና በተመቻቸለት ሰዓት ወደ ቅድስተ ቅዱሳን ገባ ሊያጥን። በቃ የመጨረሻው ሲደርስ እናንተ ገብታችሁ ቁጥር 16 ላይ ነገር ግን በበረታ ጊዜ ይላል ለጥፋት ልቡ ታበየ፣ አምላኩን እግዚአብሔርን በደለ፣ ወደ መቅደስ ገብቶ ዕጣን ማጠን ጀመረ። ያኔ እግዚአብሔር በለምጽ መታው ይላል። መጽሐፏ ምዕራፍ 26 ብቻ ነች። የ51 ዓመት ታሪክ በአንድ ምዕራፍ። አሞጽ በዚህ ዘመን የነገሰ ትንቢት የተናገረ በዚህ ጊዜ እስራኤል እንደፈለገ በሚኖርበት ደስ ያለውን በሚያደርግበት ሰሚ እንኳን የለውም። ሰሚ በሌለበት ትንቢት ይናገራል። እናንተ እኔ ጫፍ ጫፉ ነው የምናገረው። እግዚአብሔር መዓቱን ሊያፈስ ነው ሲል የሚሰማው የለም። በጣም የሚገርማችሁ ይህ ሰው እግዚአብሔር ሊያጠፋ ሲል ምዕራፍ 5 እና 6 ላይ እግዚአብሔር ይህን አሳየኝ ይላል። ምዕራፍ 7ን አንብቡ። ምዕራፍ 7 አንበጣ እሳትና ቱንቢን በተለያየ ሰዓት እግዚአብሔር ወደዛ ከተማ ላከ። ይህ ሰው ምን እንዳደረገ ታውቃላችሁ? ቁጥር 7 ላይ ቁጥር 3 ላይ እግዚአብሔር ስለዚህ ነገር ተጸጸተ ይላል። ምን ብሎ መሰላችሁ? ምን አለ መሰላችሁ? እንዲህ ይላል፣ እግዚአብሔር ሆይ ይቅር እንድትል እለምንሃለሁ። ቁጥር 2 ላይ ያዕቆብ እንዴት ይሄን ሊቋቋም ይችላል? የእግዚአብሔርን ቃል ያልሰማው ያዕቆብ፣ የእግዚአብሔርን ሐሳብ ያልተረዳው እስራኤል መዓት ሲመጣበት እንኳን በእግዚአብሔርና በእስራኤል መካከል ቆመ ሊያማልድ። ያዕቆብ አይችለውም፣ እስራኤል አይችለውም፣ እጅህን መልስ አለው። እግዚአብሔርም ተጸጸተ ይላል ቁጥር 4 ላይ እግዚአብሔርም ስለዚህ ነገር ተጸጸተ። ላይ ላዩ ሊድ ምዕራፍ 8 ምዕራፍ 9 እሱን ነው የሚያወራው። ዘጠነኛው ላይ ግን እግዚአብሔር ከኢየሩሳሌም ንግስና ወጥቷል። ታውቃላችሁ የዳዊት ንግስና የእግዚአብሔር ንግስና ነው። ኢየሱስ በአባቱ በዳዊት ዙፋን ይቀመጣል ነው የተባለው። የዳዊት ንግስና የልጁ ንግስና ነው። ያ ተቋረጠ። ለዚህ ነው ቅድም ያነበብኩላችሁ የወደቀችውን፣ የጠፋችውን፣ የተበላሸችውን ለሌላ የተሰጠችውን የዳዊትን መንግስት ዙፋን መልሼ እገነባታለሁ። መቼም ይሄ illustration ነው፣ ይሄ ምሳሌ ነው። መጽሐፍም ስታነቡ not only አሞጽን ሌሎች መጽሐፍንም ስታነቡ እግዚአብሔር በእስራኤል በኩል እየተናገረ ያለው ስለ እስራኤል አይደለም። ሊመጣ ላለው ለእኔና ለእናንተ እግዚአብሔር ምሳሌ እያስቀመጠ ነው። ይሄ ስለ መሲሁ የተነገረ ነው። መሲሁ ነው ይሄን የሚያደርገው። መሲሁ ነው የወደቀውን ድንኳን መልሶ የሚሰራው። መሲሁ ነው የተበላሸውን የሚያስተካክለው። ለዚህ ነው ቅድም በጸሎቴ ላይ ያነሳሁት አሁን የጌታ መንፈስ በእኔ ላይ ነው አለ። እስካሁን ያለቀሳችሁበትን ዘመን ሁሉ ማስረሳበት ጊዜ አሁን ነው አላቸው። እስራኤል እንደ መንግስት መቆም ያልቻለችበት ከዚህ በኋላ ለአሦር መንግስት ተላልፎ ይሰጣሉ።
እስራት ይበዛባቸዋል፣ ጉስቁልና ይበዛባቸዋል፣ ወደ ሌላ ሀገር ተላልፈው ይሰጣሉ። እስራኤል እንደ እስራኤል exist ማድረግ የምታቆምበት ሰዓት ነው። እግዚአብሔር ግን በትንቢት የተናገረውን ለመፈጸም restore ለማድረግ ራሱን የመጣው ዛሬ ሐሳቤ እሱ ነው። ያለ ፍቃዳችሁ ያለ ሐሳባችሁ እንኳን በእናንተ ሁኔታ የሚገባ እግዚአብሔር ብቻ ነው። እስራኤል እግዚአብሔር ገብቶ ከነበረችበት እንዲያወጣት አልጾመችም፣ አልጸለየችም፣ ፊቱን አልፈለገችም። እግዚአብሔር ግን የዘመኑ ፍጻሜ ስላየ በእስራኤል ጉስቁልና ውስጥ እጁን አስገባ። ምን አለ? በዚያ ቀን፣ በዚያ ቀን የተባለው የእስራኤል ቀን አይደለም፣ ይሄኛው ቀን ነው። የኢየሱስ ቀን ነው። የወደቀችውን የዳዊትን ድንኳን አነሳለሁ። የወደቀችው የዳዊት ድንኳን የተነሳችው በልጁ በኢየሱስ መወለድ ምክንያት ነው። የዳዊት ድንኳን ተበላሽቷል። እስራኤል እንደ መንግስት ምናልባት ነፃነቷን አግኝታ ሊሆን ይችላል። ምናልባት ከተበታተኑበት እሱም ሆኖላቸዋል አይደል? ሆኖላቸዋል እኮ። ታሪክን ብታጠኑ እግዚአብሔር ጣልቃ ስለገባ በአንድ ቀን እንዴት መንግስት ሆነች ተብሏል። በአንድ ቀን የሰው እጅ እንዳልሆነ የምታውቁት እሱ ነው። የሕዝቅኤል መጽሐፍ እሱን አይደለም የሚለው? የተበታተኑ አጥንቶች፣ ይህ ስለ እስራኤል ቤት ነው የምለው አለ እግዚአብሔር። የተበታተኑ አጥንቶች ህይወት ሊቀጥል በማይችልበት ሁኔታ ውስጥ ሆነው እግዚአብሔር ግን የህይወት ባለቤት ስለሆነ የህይወትን እስትንፋስ ሰጥቶ እንደ ሰራዊት አድርጎ አቆማቸው ይላል። ዛሬ ላወራ የመጣው ስለ እስራኤል ብቻ አይደለም። Of course መንደርደሪያው እስራኤል ታሪክ ነው። እግዚአብሔር የ restoration አምላክ ነው። እግዚአብሔር የወደቀውን ያነሳል። እግዚአብሔር የተበላሸውን ያስተካክላል። እግዚአብሔር የፈረሰውን ቅጥር ይሰራል። እና በ52 ቀን ነህሚያ ቅጥሩን አቆመ ሲባል ነህሚያ መስሏችሁ ከሆነ ተሳስታችኋል። ሰው በ52 ቀን ቅጥር አያቆምም። ያቆማል እንዴ? አያቆምም። እግዚአብሔር በሰው ልብ ያልታሰበውን ታላቁን ነገር ማድረግ እንደሚችል ማሳያ ምሳሌ ነው። ያንተ የተበላሸብን፣ ያንተ የጠፋብን፣ ያንተ መላ ያጣውንም ነገር እግዚአብሔር መልሶ ወደ ቦታው ያደርገዋል እያለ ነው እንጂ እግዚአብሔር ታሪክ የማውራት ፕሮግራም የለው። ጳውሎስ የእስራኤል ሕዝብ ወይም የአይሁድ ሕዝብ አልሰማ ሲሉት ምን እንዳለ ታውቃላችሁ? አባቶቻችን በምድረ በዳ ነበሩ አላቸው። ሁሉ ሙሴን ይከታተሉ ዘንድ በባህርና በምድረ በዳ ተጠመቁ። ይከተላቸው ከነበረው አለት ጠጥተዋል። አለት እንዴት ይከተላል? አለት እንዴት ይከተላል? ያም ማለት ኢየሱስ ነበር አላቸው። ማን አሁን ያን አለት የፈለቀው አለት አዲስ ኪዳን ላይ ባንቆም ኢየሱስ ነው እንላለን። ኢየሱስ ለዚህ ነው መጽሐፍት ሁሉ ስለማን ያወራሉ አለ? ስለ እኔ ያወራሉ አለ። ስለዚህ እስራኤል እንደ ሕዝብ እንዲቀጥል ያደረገው ያ እግዚአብሔር ዛሬም እንደ ሕዝብ እንድንቀጥል የሚያደርገን እሱና እሱ ብቻ ነው። እግዚአብሔር የዳዊት ቤት መልሶ እንደሰራ ሁሉ የእኛንም ቤት እንዴት እንደሚሰራ አንድ በአንድ እናየዋለን። እስቲ የፈረሰ ቤት አይቶ የሚያውቅ? በፈረሰ ቤት መቆም ደስ ያሰኛል? የፈረሰ፣ ቅጥሩ የፈረሰ እንዳልነበረ የሆነን ቤት አስቡት። ያንን መልሼ እንደገና አዲስ አደርገዋለሁ ነው የሚለው። ትክክለኛው ትርጉሙ restore አዲስ ማድረግ፣ ወደ ቀደመው ነገሩ መመለስ ማለት ነው። እግዚአብሔር በልጁ በኩል መለሰ አይደል? መለሰ እኮ ወደ ቀድሞ ቦታው። ወደ ቀድሞ ቦታው ሲመልስ ግን ትላንት እንደነበረው ነው እንዴ? ትላንት አዳም በውጭ ሆኖ አዳም አዳም ነበር እንዴ አሁን ያለው እግዚአብሔር? አሁን ሲመልሰው እንዴት ነው ያደረገው? ልጁን ኢየሱስን እኛ ውስጥ መክተት ነው። ስለዚህ እግዚአብሔር restore ሲያደርግ አዲስ ነገር ማድረግ ነው። ለዚህ ነው አዲስ ነገር አደርጋለሁ ማታውቁትም እኮ ነው ያለው፣ የማታስተውሉትን። እስራኤል በዛ ሰዓት የወደቀችበት የጠፋችበት ዘመን ስለሆነ በፍጹም ይሄን ማሰብ አይችሉም። ሰው እንዲህ በምርኮ ስፍራው ነው ይሄን ያስባል። ያልታሰበችውን ነገር በማድረግ የታወቀ ነው። እዚያ ቤት አሁን አንዳንድ ሰው ወጥቶ ቢናገር በጣም የማይመረመረውን ታላቅ ነገር፣ ትናንት ለቅሶ ቤት ስለነበረ አንድ አባት ይነግሩን ነበር በጣም እና እንዴት እግዚአብሔር ሲያስመልጥ! ክብር ለኢየሱስ ይሁን። ስለዚህ restoration መታደስን ነው የምናወራው። እግዚአብሔር ያድሳል። እግዚአብሔር አዲስ ያደርጋል። አሁን በእምነት ነው መቀበል ያለባችሁ። የእግዚአብሔር ቃል ምን ይላል? ሰባት ጊዜ ተፈትኖ እንደወጣ ወርቅ ነው ይላል። ወርቅ አንዴ ነው እሳት ውስጥ የሚገባው አይደል? ይሄ የምንሰብከው ቃል ቃል ብቻ አይደለም፣ እኛን ገለባብጦ ወደ እግዚአብሔር ክብር ያስገባ ቃል ነው። እዚህ ቤት ትኖራላችሁ። ይሄ ማንነታችን ስጋችን አልተለወጠም። እግዚአብሔር ውስጣችንን አፈራርሶ ነው እዚህ ያደረሰ። ክብር ለኢየሱስ ይሁን። ስለዚህ በ definition ኑ ከተስማማን restoration ማለት አንድን የተበላሸን፣ የወደቀን፣ የፈረሰን ነገር ወደ ቦታው መመለስ ነው። ድሮ ወደ ነበረው original state ኡ መመለስ ነው። ይመልሳል እግዚአብሔር አይደል? ያንተን ጉዳይ ይመልሳል፣ ያንቺን ጉዳይ ይመልሳል፣ የኔን ጉዳይ ይመልሳል። ይሄ ምሳሌ ነው ካልኩኝ እግዚአብሔር የሚመልሰው በእግዚአብሔር ቃል የተጠቀሱ እግዚአብሔር የሚመልሰው ነገር ምንድን ነው? እነዚሁ ሰዎች ኤርሚያስ 30 ቁጥር 17 ላይ እነዚሁ ሰዎች፣ የኤርሚያስ መጽሐፍ የለቅሶ መጽሐፍ ነው አይደል? እስራኤል በምርኮ የተጋዘችበት ስፍራ ሆኖ ሳለ እግዚአብሔር መጣና የቀደመ ጤናን የምመልስልህ አምላክ እግዚአብሔር ነኝ አለ። የተበላሸ ጤንነት physical ብቻ አይደለም፣ the whole ማንነታቸው ተበላሽቶ እግዚአብሔር መጣና ያንን የምመልስልህ እኔ ነኝ አለ። የምታውቁትን ለእናንተ ማስባትን ሀሳብ አውቃለሁ የተባሉት ሰዎች እኮ ሀሳቡ በጣም ከአንተና ከኔ አይምሮ በጣም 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 የራቀ መሆኑ የምታውቁት የተበላሸው ማንነት እያለ፣ የፈራረሰ ማንነት እያለ በምርኮ እየተጓዙ እግዚአብሔር መጣና ለእናንተ የማስበውን ሀሳብ አውቃለሁ ነው እንዴ? ማንም አይሰማም በዚህ አጋጣሚ። እግዚአብሔር ግን ሰማም አልሰማም ሰው ይናገራል። ለክብሩ የተናገረውን ያደርጋል። ባታምኑም ያደርጋል። ሰው እግዚአብሔር መጀመሪያ የሚመልሰው የቀደመ ጤና ነው። ምናልባት እዚህ ቤት በጤናው ተስፋ የቆረጠ ሊኖር ይችላል። ህመም ያጎሳቆለው ብቻውን ሰው በማያውቀው ስቃይ ውስጥ የተቀመጠ ሰው ሊኖር ይችላል። እግዚአብሔር የ restoration አምላክ ነው። ቀስ ብዬ እናገራለሁ። እግዚአብሔር ጤናን የሚመልስ አምላክ ነው። ደግሞ ተመልሶልን ያውቃል። የቀደመ ጤና physically ብቻ ላይሆን ይችላል። ኦርጋን መበላሸት፣ መታመም ብቻ ላይሆን ይችላል። ሁለንተናን ደህና አድርጎ የሚመልስ አምላክ ነው። ክብር ለስሙ ይሁን። ሁለተኛ እግዚአብሔር ነፍስን ይመልሳል። ነፍሴን መለሳት የሚል ቃል እናነባለን። ይሄ ነፍሴን መለሳት ያለው ሰው እኮ ትላንትና በእግዚአብሔር ሕልውና ውስጥ ያድር የነበረ፣ እግዚአብሔር ከበግ ጠባቂነት አንስቶ ዙፋን ላይ ያስቀመጠው፣ ዙፋን ላይ ሲቀመጥ ደግሞ እግዚአብሔር የረሳው ልክ እንደ ዖዝያን ማለት ነው። መርሳቱን ለማወቅ ሁለተኛ ሳሙኤል ምዕራፍ 11 ምዕራፍ 12 ማንበብ ነው። እስራኤል ወደ ጦርነት በሚወጣበት ሰዓት ዳዊት ወዴት ገባ? ሊዝናና ወዴት ገባ? ሊዝናና ወደ ቤርሳቤ ቤት ገባ። ታውቃላችሁ። ቤርሳቤንም አስነወራት። ከዛ ባከታታይ ባከታታይ ኦርዮን አስገደለ። ለመሸፈን ባከታታይ ብዙ ብዙ ነገር አደረገ። እግዚአብሔር ነው የሚመልሰው ልላችሁ ነው። በፍጹም ዳዊት ተጸጽቶ ንስሐ አልገባም። መዝሙር 50 ንስሐው እግዚአብሔር ከመለሰው በኋላ ነው። ተደላድሎ ልጁ አንድ ዓመት ሆኖታል ይላል የእግዚአብሔር ቃል ስታነቡ። የተወለደው ልጅ አንድ ዓመት ሆኖታል። ደህና ነው፣ እያደገለት ነው። እግዚአብሔር መጣ፣ ነብዩ ናታንን ላከና ታሪኩን ስለምታውቁት በቤት በአገር እንደዚህ ታሪኩን ታውቃላችሁ። ወደዛ አልገባ። እግዚአብሔር ፈልጎት የዳዊት ቤት ገባ እንጂ ዳዊት ready አልነበረም ንስሐ ለመግባት። ቤርሳቤን ከደፈረ በኋላ ማቆም ነበረበት። ለመሸፈን ባሏን አስገደለ።
በኃጢአት ላይ ኃጢአትን እየጨመረ የሄደ ሰው ነው። እግዚአብሔር መጣና ሲናገረው ንስሐ ገባ። ማን መለሰው? እግዚአብሔር ነው የመለሰው። ነፍስን የሚመልስ እግዚአብሔር ነው። ብዙዎቻችን ተመልሰን ነው ወገኖች። ከኔ ጋር የሚስማማ ተመልሼ ነው የሚል እስቲ ተመልሰን ነው። እግዚአብሔር መልሶ ነው። ከገባን በኋላ እንኳን ወጥተን እናውቃለን። ዳዊት ተመለሰ። ከተመለሰ በኋላ ነው መዝሙር 22ም መዝሙር 51ም የተጸለየው። ሰውየው የእግዚአብሔር መንፈስ ርቆት እንኳን እየሸፋፈነ ይኖር ነበር። የእግዚአብሔር ክብር ከቤቱ ርቆ እንኳን ባለው የንግስና ባለው ቤቱ ባለው በባለጠግነቱ እየሸፋፈነ ይኖር ነበር until ናታን ቤቱ እስኪመጣ ድረስ። ስለዚህ ለእግዚአብሔር ነው credit ኡን የምንሰጠው። ማን ነው የመለሰው? እግዚአብሔር ነው የመለሰው። ስለዚህ እግዚአብሔር ነፍስን ይመልሳል። ሶስተኛ፣ እግዚአብሔር የጠፋውን የተወሰደብንን ምናልባት ከዚህ ሰውዬ መከራ ጋር መከራችንን ማስተያየት አቅም ባይኖረንም ኢዮብ የተወደደው ኢዮብ ወንድማችን እግዚአብሔር እኮ ኢዮብን ለማሰቃየት ፕሮግራም ኑሮት አይደለም አይደል? እንደዛ ካሰባችሁ ፕሮግራም አልነበረውም የማሰቃየት። በኢዮብ በኩል ግን የእግዚአብሔር ክብር መውጣት ነበረበት። ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት የሚለን እኮ በፈተና ውስጥ የእግዚአብሔር ክብር ደምቆ ስለሚወጣ ነው። Of course የኢዮብ ልጆች የእግዚአብሔር ልጆች ናቸው። የእኛም ልጆች የእግዚአብሔር ልጆች ናቸው። እኛ ራሳችን የራሳችን አይደለንም። እግዚአብሔር ከፈቀደ ነገ ሊወስድ ይችላል። Ready። ሁለት ሰዎችን ላሳያችሁ፣ ያዕቆብና ጴጥሮስ። ያዕቆብን ማስገደል ይላል ሄሮድስ አንገቱን ሰዋው፣ ገደለው። እግዚአብሔር ጻድቅ አልነበረም? ጨምሮ እግዚአብሔር ደግሞ ሄሮድስ ጴጥሮስን እስር ቤት ከተተው ይላል። ሁለተኛ ሊገደል ማለት ነው። እግዚአብሔር ይሄኛው አይገደልም አለ። ጴጥሮስን ከእስር ቤት አስወጣ ይላል። የያዕቆብ መገደልም ለእግዚአብሔር ክብር ነው። የጴጥሮስ መፈታትም ለእግዚአብሔር ክብር ነው። የኢዮብ መከራ ውስጥ መግባትም ይሄ መጽሐፍ እንዲጻፍ እግዚአብሔር የጠፋውን፣ የተበላሸውን፣ የሞተውን፣ ያጣነውን የሚመልስ አምላክ ነው እንጂ ጨካኝ አምላክ አይደለም። ስለዚህ እግዚአብሔር ኢዮብ 42 ቁጥር 20 ላይ የሄደበትን በ double portion መለሰው ይላል። በእጥፍ የተመለሰበትን ግን ላስታውሳችሁ እፈልጋለሁ። ኢዮብ ለእግዚአብሔር የነበረው መረዳት ሲጨምር ነው እግዚአብሔር የመለሰለት። ኢዮብ እግዚአብሔር መጥቶ ወገብን ታጠቅ ልጠይቅ ሲለው ተዘጋጅቶ ነው ኢዮብ። ካሁን በኋላ አልጠይቅም፣ የፈለግከውን ውሰድ፣ አፌን በአፈር ውስጥ ቀብረዋለሁ፣ ራሴን አዋርዳለሁ፣ ከዚህ በኋላ አላወራም ባለበት ሰዓት እግዚአብሔር ያለውን መለሰለት። አይታወቅም፣ እኛም ሰዎች ስለሆነ በጠፋው በሄደው በተበላሸው እያለቀስን ከምስጋና ፈቀቅ ያልን ካለ ባንተ ባንቺ በእኔ የሚሆነው ህይወት እግዚአብሔር ሳያውቅ እየመሰለን ሌላ የስንፍና ቃል እያወራን ላለን ሰዎች ይሄ ማንቂያ ደውል ይሁን። እግዚአብሔር ያውቀዋል ባንተ ውስጥ የሚሆነውን፣ ባንተም በእኔ ውስጥ የሚሆነውን። የእግዚአብሔር ክብር በእኔ ውስጥ የሚደምቅ ከሆነ፣ እናንተ የእግዚአብሔር ቃል ከሌለ ስለማታምኑ የጳውሎስ መልእክት ልንገራችሁ። ጳውሎስ ከአንዴም ሶስት ጊዜ አይደል ስቃይ እኮ ኖሮበታል። በቃ እሾክ ነው የሚለው አይደል? የሚወጋኝ ተሰጠኝ ምን እንደሆነ አናውቀውም። አንዴም ሁለቴም ሶስት ጊዜም ጌታዬን ለመንኩት አስወግድልኝ ብዬ ሶስቴ ጸለየ ማለት ጳውሎስ ስንት ቀን እንደሚሆን አስቡት። አንዱ የጳውሎስ ጸሎት እንኳን ምን እንደሚሆን አስቡት። ሚስትም ልጅም ስለሌለው ማለት ነው። ማንም የሚሻማበት ሰው የለም። ስለዚህ ቀኑ ሙሉ በሩ ሊዘጋ ይችላል። የሆነ ጉዳይ ደግሞ ካለ ጳውሎስ ርኅራኄ የለውም ታውቃላችሁ። በኢየሩሳሌም እስር ይጠብቃል ሲባል ለጌታዬ ready to die ያለ ሰው ነው። ለእስር አይደለም ለሞት ዝግጁ ነኝ ያለ ጨካኝ ሰው ነው። ስለዚህ በእግዚአብሔር ፊት ተደፋ፣ አስወግደው አለው። የጌታ መንፈስ መጣና አይወገድም፣ ኃይሌ በድካም ይገለጣል አለው። ለገባንበት ነገር እግዚአብሔር ሁለት መልስ ነው ያለው። ወይ ጸጋ ወይ ያንን ነገር ምን ማድረግ ማስወገድ ነው። ከሁለቱ ውጭ የለውም። ስለዚህ እንደ አማኝ ከሁለት አንዱ እንለምነው። በነገረን ነገር በሰጠን ነገር አምነን rejoice እናድርግ። ስለዚህ እግዚአብሔር የሚመልስ አምላክ ነው። አምስተኛ እግዚአብሔር የሚመልሰውን እያወራው ነው። ከዳዊት አልወጣም። ዳዊት ያደረገውን restoration አንደኛ ሳሙኤል ምዕራፍ 30 ቁጥር 8 ላይ ያለውን እናንተ የቤታችሁ አንብቡ። ዳዊት ሳኦል ካሳደደው በኋላ ለብቻው ተገንጥሎ ይኖራል። ናኩስ የሚባል የፍልስጤም ንጉስ ዳዊትን አስጠግቶታል። አብሮ ነው የሚኖሩት እና ፍልስጤምና እስራኤል ጦርነት ገጠሙ። አብሬ እዋጋለሁ አለ ዳዊት። አብሬ በቃ ጦር ጦሬ ነው፣ ህዝብ ህዝቤ ነው ብሎ ቆመ እና ለጦርነት የራሱን ወታደሮች ይዞ ተሰለፈ። የፍልስጤም ጀነራሎች ዳዊትን ሲያዩ ይሄማ ከኛ ጋር አይሄድም አሉ። ተመልሶ ቢወጋንስ ይመለሳሉ። ያው ፕሬዝዳንታቸውም ተስማምቶ በቃ ጀነራሎች ይሻላሉ፣ እኔ ግን አንተ ለእኔ ምን አለው እንደ እግዚአብሔር መልአክ ነው ብሎታል። በቃ እንደ እግዚአብሔር መልአክ የተወደድክ ነህ፣ ሂድና ተቀመጥ አለው። ዳዊት ሰምቶ ጦሩን ይዞ ወደ ከተማ ወደ ጺግላግ ይመለሳል። ጺግላግ ሲመለስ አማሌቃውያን መጥተው ከተማዋን አቃጥለውታል። ሚስቶቹን፣ ልጆቹን፣ በዛ ያለው ህዝብ ሁሉ ተማርኮ ወደ አማሌቅ ሄደ። ሲመለሱ ወታደሮች ከተማዋ ተቃጥላለች። ሁሉም ዳዊትን ሊወግሩ ተነሱ። ይዘን የሄድከው አንተ ቤተሰባችንን ያስገደለው ሊገሉ ተነሱ ይላል። ዳዊት በጣም እግዚአብሔርን የሚፈራ የሚወድ የሚያውቅ አምላክ ስለነበር አብሮ አልጮህም፣ አብሮ አላለቀስም። መጽሐፉ ይላል አብሮ ጮኋል፣ አብሮ አልቅሷል ይላል። ማለት ልጅና ሚስት ቤተሰብ ሁሉ ተግዞ ከተማ ተቃጥላ እንደ ሰው አለማልቀስ I don't think ሰው የሰው ባህሪ አይደለም። አልቅሷል፣ አዝኗል። ግን ደግሞ በጌታ መንፈስ አበረታና ኤፉድ የሚባል በብሉይ ኪዳን የነበረውን ያዝና ጌታ ሆይ ልከተላቸው አሳልፈህ ትሰጠኛለህ ብሎ ጠየቀ ይላል። አንድ ሰው አይጥፋ እንዲህ አይነት ሰው አይደል? በመካከል በቤተሰብ መካከል በወንድሞች መካከል እንደዚህ የሚያበረታ አይጥፋ። እግዚአብሔርን በቃ እችን ቃል ነበር የፈለገው። ሂድ አለው እግዚአብሔር፣ አሳልፌ እሰጥሃለሁ አለው። ሲሄድ በመንገድ ላይ አንድ ግብፃዊ ባሪያ ይላል የእግዚአብሔር ቃል፣ የአማሌቅ ጌታ በጣም ሲታመምበት ጥሎት ሄዷል። አንዳንዴ እግዚአብሔር እንዲህ ነው፣ በቃ አቅጣጫ እኮ ነው የሚያሳይክ ቤት እንደምትሄድ። እግዚአብሔር ለሱ ሲል ጥሎለት ሄዷል። ከብዙ ርቀት በኋላ አገኘውና የት ሄዱ ሲለው በቃ አትግደለኝ አሳየዋለሁ አለው። አንድም ሰው ሳይጠፋ መለሰ ይላል። አንድም ልጆች አልጠፉ፣ ሚስት አልጠፋ፣ ንብረት ነው የተቃጠለው። የወሰዱት ንብረት በዝብዘው ወደ ከተማው ተመለሱ። እግዚአብሔር ይመልሳል። ምናልባት ጦርነት አልገጠመም ይሆናል፣ እግዚአብሔር ይመልሳል። የተማረከ ግን ሊኖር ይችላል፣ እግዚአብሔር ይመልሳል። የተወሰደ ሊኖር ይችላል፣ እግዚአብሔር ይመልሳል። ሚስት ሄዳ ሊሆን ይችላል፣ እግዚአብሔር ይመልሳል። ልጅ ሄዶብህ ሊሆን ይችላል፣ እግዚአብሔር ይመልሳል። መጋደላችን አይደለም የሚሰርቅ አለ ወገኖቼ። ዛሬ ፍልስጤም ዛሬ በማይታዩት ክፉ ሰራዊት ተተክተዋል። የብሉይ ኪዳኑ ፍልስጤም አሁን መንፈስ ነው፣ መንፈስ ነው። ጳውሎስ መጋደላችሁ ከደምና ከስጋ ጋር አይደለምና ከአለቆች፣ ከስልጣናት፣ ከኃይላት በዚህ ክፉ መንፈሳዊ ሰራዊት ጋር ነው። Ready። ስለዚህ ማስጣል አለባችሁ ማለት ነው። የሄደውን ለማስጣል ready መሆን አለብን። ምን እንደሄደ ባላቅም የሄደውን ለማስጣል ግን ready መሆን አለብን። እግዚአብሔርን ጨክነን መጠየቅ አለ። የሄዱ ቤተሰቦቼ፣ የሄዱ ልጆቼ፣ የሄዱ የትኛውም ነገር ሊመለስ ይገባዋል። እግዚአብሔር የሚጠይቀው ይፈልጋል። ዳዊት እንደ ወታደሮች ሆኖ ቢሆን ኖሮ ጥቂት ሰከንዶች፣ አንዳንዴ ጥቂት ደቂቃዎች፣ ጥቂት ሰዓታት ብዙ ነገር የሚበላሹበት፣ ጥቂት ደቂቃ ጥቂት ሰዓታት በእግዚአብሔር ፊት መሆን ደግሞ ብዙ ነገሮች እንደገና ወደ ቦታው የሚመለሱበት። እግዚአብሔር የ restoration አምላክ ነው። እግዚአብሔር የሚመልስ አምላክ ነው። ዛሬ እንድትጨክኑ እፈልጋለሁ። የሄደባችሁን ለማስመለስ እንድትጨክኑ እፈልጋለሁ። የሄደ ደስታ ሊኖር ይችላል፣ ትላንት የነበረ የሄደ ሰላም ሊሆን ይችላል። የእናንተ የሆነ ዛሬ አቤታችሁ የሌለ ነገር እግዚአብሔር ይመልሳል። አሁን እግዚአብሔር እንደሚመልስ ነው የተናገርኩት። ልጠቅልለው። እንደ አማኝ restore ለማድረግ ከኔ ምን ይጠበቃል? እስራኤል ወደ እግዚአብሔር መመለስ ነበረበት። እስራኤል ወደ እግዚአብሔር አልመለስ ሲል እንኳን እግዚአብሔር ያደረገው ነገር አለ። ሆሴ እናንተ አንብቡት፣ ሆሴ ምዕራፍ 1 እና ምዕራፍ 2። ምክንያቱም ሆሴና አሞጽ በአንድ ዘመን ለእስራኤል ትንቢት የተናገሩ ናቸው። አንድ አይነት ሰዎች ናቸው። በሁለቱም ሰዓት፣ በሆሴም ሰዓት በአሞጽም ሰዓት እስራኤል ከእግዚአብሔር ካስቀመጣት ስፍራ ወርዳ ነበር። በባለጠግነቷ ታምና ነበር። አንድም አያስፈልገኝም ያለችበት ወቅት ነበር። ልክ እንደ ማን? እንደ ሎዶቅያ ቤተክርስቲያን እግዚአብሔር ብዙ ነገር አድርጎላት የተኮራራች ቤተክርስቲያን፣ እግዚአብሔርን ከሕልውናዋ ያወጣች ቤተክርስቲያን። እስራኤልም እንዲህ ነበረች። የተመረጠ ትውልድ፣ የንጉሳት ቅዱስ ሕዝብ የተባሉት መጀመሪያ እስራኤሎች ናቸው። እግዚአብሔር በእነሱ ተጠርቶ ሳለ ልክ ዳዊት እንዳደረገው፣ ዳዊት ምን ብሎታል እግዚአብሔር? በአንተ ምክንያት ለእግዚአብሔር ጠላቶች የመሰደቢያ ምክንያት አድርገኸኛል ነው ያለው። እግዚአብሔር ጠላቶች አሉት። እግዚአብሔር ጠላቶች አሉት። በእኛ የተጠራው ያ ቅዱስ ስም እንደገና በአሕዛብ መካከል ይሰደባል ይላል የእግዚአብሔር ቃል። እነዚሁ ጠላቶች ይሳደባሉ። እስራኤል እንዲህ ነው የሆነችው። So ይሄንን አሁን እግዚአብሔር የ restoration አምላክ ነው ብያለሁና እግዚአብሔርን በቃሉ ተናግሯል። እኔ የምመልስ አምላክ ነኝ ብሏልና እንደ አማኝ ከኔ ምን ይጠበቃል? እሷን ተናግሬ ነው የምጨርሰው። መጽሐፍ ለ restoration tool አስቀምጧል። የአንድን ነገር ወደ ቀደመው ለመመለስ፣ የተበላሸን ቤት ወደ ቀደመው ለመመለስ በጸሎት ይሆናል መስራት ይጠይቃል። አረ መቀጥቀጥ፣ አቧራ መልበስ፣ የከበረውን ልብስ አውልቆ ብዙ ነገር ይጠይቃል። Time ይጠይቃል፣ ገንዘብ ይጠይቃል፣ የሰውን ጉልበት ይጠይቃል። መንፈሳዊ ተሐድሶም ከዚህ ውጭ የለውም ወገኖች። አንድ ከምናደርገው ነገር መካከል መጽሐፍ ቅዱስ የዘካርያስ መጽሐፍ ምዕራፍ 4 ቁጥር 6 ላይ ምን ይላል? ዘካርያስ ሆይ በኃይል ወይም በብርታት፣ ዘሩባቤል በኃይል ወይም በብርታት አይደለም ይለዋል አይደል? በመንፈሴ እንጂ። የእግዚአብሔር መንፈስ ያስፈልጋል። ወደ ቀደመው ነገር ለመመለስ እንኳን አዲስ ኪዳን ብሉይ ኪዳን እንኳን የሚያወራው ኃይል የለም ነው የሚለው። ኃይል ወደ እግዚአብሔር ክብር አያስገባም። ያንተ ብርታት፣ ያንተ አቅም፣ ያንተ ጉልበት ለተወሰነች ጊዜ ነው። የእግዚአብሔር መንፈስ የማይደክም መንፈስ ነው። የእግዚአብሔር መንፈስ ብርቱ መንፈስ ነው። የእግዚአብሔር መንፈስ ሰማያትን እንኳን እንደዚህ ውብ አድርጓታል። በመንፈስ ሰማያት ምን ሆኑ ነው የሚለው? ውበትን አይደል? ውበትን ለበሱ ይላል። ስለዚህ የእግዚአብሔር መንፈስ ያስፈልጋል። የመንፈሱ available ነው፣ available ነው። የእግዚአብሔር መንፈስ እስከ ዓለም ፍጻሜ ከእናንተ ጋር ይሆን ዘንድ ተብሎ ተጽፏል አይደል? ስለዚህ ወደ መንፈሱ መጠጋት ለ restoration ወሳኝ ነው። እንጠጋ። ሁለተኛ tools ኦቹን እያወራን ነው ለ restoration የሚያስፈልገው። በጌታ ፊት መቆየት ከባድ ነው አይደል? አሁን በጌታ ፊት መቆየት በዚህ ዘመን በጣም ከባድ ነው። እኔም ስለሚከብደኝ ጸሎታችን 10 ደቂቃ አይደለች? እውነት እናወራ ካለ Minimum requirement የእግዚአብሔር ቃል ለአንድ ሰዓት ከኔ ጋር ልተጉ አልቻላችሁም ይላል። አረ በቀን አንድ ሰዓት አይደለም 10 ደቂቃም እየከበደን ያለበት time። Master Life ተማሪዎች አሉ። ሁለተኛ ዙር ከነሱ ጋር እያወራው ነበር ማክሰኞ ዕለት። በጣም አንድ የምወደው የወፍ ዝርያ አለ፣ ሁላችሁ የምታውቁት የምትወዱት ማን ነው? ንስር የተወደደ ነው። በጣም ወደዋለሁ እኔ። እግዚአብሔር የሰጠውን ብልጠት በጣም ደስ ይለኛል። ኢሳይያስ 40ን በጣም familiar ስለሆነ ኢሳይያስ 40 ቁጥር 16ን ሄዳችሁ አንብቡ። እና እሱን ጊዜ ካለኝ አንድ ሁለት ነገር ማለት ፈልጋለሁ። ኢሳይያስ 40 ቁጥር 31 ላይ የተነገረው ለእስራኤል ነው። By the way እስራኤል ከገባበት ጭንቅ ግራ መጋባት የተነሳ እግዚአብሔር ፍርዴ ያልፋለች፣ እግዚአብሔር የለም ትቶኛል ለምትለው የተነገረ ቃል። ፍርዴ ከአምላክ ያልፋለች ለምን ትላለህ? አልሰማህምን? አላወክምን? እግዚአብሔር ምንድን ነው? እሱ የዘላለም አምላክ የምድር ዳርቻ ሁሉ። ስለዚህ የትኛውም ዳርቻ ብትሄድ እግዚአብሔር አለ ነው። በአሦር ተማርከን ብትሄድ እግዚአብሔር በዛ አለ እያለ ነው። ናቡከደነፆር በባቢሎንም ተማርከን ብትሄድ ዳርቻዎች ሁሉ የሱ ስለሆኑ ብላቴኖች ይደክማሉ፣ ጎበዛዝቶች ፈጽመው ይወድቃሉ ይልና እግዚአብሔርን በመተማመን የሚጠባበቁ እነሱ ኃይላቸው እንደምን አሁን እንጠይቅ፣ ኃይሉ እንዴት ነው ንስር የሚያድሰው? ብዙ ጊዜ ስለሰማ ነው ንስርን ብዙ ስብከት ላይም ብዙ ጽሁፎች ላይም ብዙ ቦታም አይተነዋል። አንድ ባህሪው ንስር ማርጀት አይፈልግም። እርጅና በኢየሱስ ስም ያለ ነው። እርጅና በኢየሱስ ስም። ልክ ማርጀቱን ሲያውቅ sense ያደርጋል። ከፍታውን ሲለቅ ማለት ነው። የሚበርበት ክንፎቹ የመጨረሻውን ከፍታ መያዝ ሲያቅታቸው ያን ያውቃል። አሁን time to ልክ ለዚህ ነው እግዚአብሔር እንደሚለው እኮ ለዚህ ነው እንደ ንስር የሚል ተጠባበቀው ነው። በእግዚአብሔር ፊት ሁን እንደ ንስር የሚል ንስር ወደሚፈልግበት ጫፍ ይሄዳል። ተራራ ጫፍ ሊሆን ይችላል፣ ውቅያኖስ ማንም የሌለበት ተመሳሳይ ወንድሞቹ በሌሉበት then ይሄ ከፍታውን አላስይዝ ያለውን ያረጁትን ክንፎቹን በአፉ እየነቀለ እየነቀለ ባዶ እስኪሆን ማደን የሚባል ነገር የለም። መብረር enjoy የማድረግ የለም። የሚያድናቸውን እንትኖች እያየ በቃ እንደዛ ነው መቆየት ማለት። በጌታ ፊት መቆየት ማለት የምትፈልገውን ሁሉ አታረግም ማለት ነው። በጌታ ፊት መቆየት ማለት ከዚህ በፊት የምታረጋቸው ነገሮች ሁሉ ካጠገብህ በትዕግስት ክንፎቹ እስኪያድጉ ምን ያህል ቀን እንደሆነ አላውቅም። ሁለት አማራጭ ነው። ወይ አርጅቶ ማድረግ የሚገባውን አለማድረግ ምርጫ እኮ ነው። ማደን ከሆነ አለማደን፣ መብረር ከሆነ በከፍታ አለመብረር። ወንድሞቹ ሲበሩ ልክ አሳፍ እንዳለው አሳፍ 73 መዝሙር 73 ላይ አሳፍ እንዲህ ነው ያለው፣ እግዚአብሔርን ለሚወዱ ለእስራኤል እንዴት ቸር ነህ፣ እኔ ግን እግሮቼ ሊሰናከሉ አረማመዴ ሊወድቅ ትንሽ ቀራል። ከፍታቸውን እያየ እሱን አረማመድ እያየ complain ማድረግ ጀመረ። ሙሉ ምዕራፉን አንብቡት። Until ወደ እግዚአብሔር ሕልውና እስኪገባ ድረስ። አየህ፣ ከፍታን የሚያመጣው ህልውና ውስጥ መግባት ነው። ወደዛ ሲገባ የተናገርኩት ለብቻው ነው የሚያወራው። የተናገርኩት ንግግር እንኳን በሀሳብ ብቻ ሆነ ይላል። አንብቡት መዝሙር 73። ወደ ህልውናው ሲገባ ግን ኦ ከፍታ ይሄ ነው ቶ ማጉረምረሙ የስንፍና ቃሉን ሁሉ ቶ ንስርም እንደዛ ነው ያደረገው። ወይ መብረር ወይ እያረጁ decline እያደረጉ መቀጠል። እግዚአብሔር የሰጠው ጥበብ ግን ከባህሪው በፍጹም ፈቀቅ አይልም። ባህሪው ምንድን ነው? እሱ የሆነ certain እድሜ ላይ ሲደርስ ያውቀዋል። Time to ድጋሚ ሌሎች ከፍታ እንዲያገኝ የሚያደርጉ ነገሮችን ማድረግ። ስለዚህ እግዚአብሔር በነቢዩ ኢሳይያስ መጣና ኃይል እንደ ንስር ያድሳል ይልና ቀጥላችሁ አንብቡት። ይሮጣሉ፣ አታነቡም? አይደክሙም፣ ይሄዳሉ። ያለ መታከት እንዴት መሄድ ይቻላል? ያለ ድካም እንዴት መሮጥ ይቻላል? Physically እንደክም እንችላለን። ይሄ spiritually ግን በፍጹም መድከም የለም እያለ ነው። እግዚአብሔርን የሚጠባበቁ በፍጹም አይደክሙም። ዛሬ በኢየሱስም የድካም መንፈስ ይነሳ። ዛሬ እግዚአብሔርን ያለመጠባበቅ መንፈስ ከላያችን ላይ ይነሳ። በቀረልን ዘመን እየተጠባበቅን ነው፣ እግር በእግር እየተከተልን ነው እግዚአብሔርን sense እያደረግን፣ ከፍታችንን መልቀቃችንን sense እያደረግን፣ sense ም አድርገን እኮ በጌታ ፊት ለመቆየት ሩጫ። አሁን ጊዜ መጥቷል በሉት ለራሳችሁ፣ አጠገባችሁ ያለው ሕዝብ ጊዜ መጥቷል በሉት። በጌታ ፊት የምቆይበት ጊዜ መጥቷል በሉት። Church አሪፍ ጊዜ ሰጥታናለች። December 21 days ብላናለች አይደል? እንደ ማህበር፣ እንደ congregation እንዲህ እናድርግ። በቃ ለጌታ የተሰጠ ጊዜ እናድርገው። ማስታወቂያው ይደገም መልሰውና በቃ እናድርገው። በጌታ ፊት ለመቆየት ምንም ላትሆኑ ይችላል። አንዳንዶቻችሁ ከፍታችሁ ላይ ትሆኑ ይችላላችሁ። ለሌላው ከፍታ ደግሞ እንምጣ። ለሌላው ከፍታ ግድ የላችሁ። እንደ ማህበር ሁለት ሰዎች፣ አራት ሰዎች፣ አምስት ሰዎች የሚጸልዩበት ቤተክርስቲያን አይሆን። በአንድ ላይ የእግዚአብሔርን ስራ ለመስራት የተባረከ ጊዜ እንዲሆን ይሄ December, I don't know, November 30 ነው ያልከው፣ ከ November 30 እስከ December 20 ምናምን በቃ እነዚህ ነገሮች ይመለሱ። ጤናም ይመለስ፣ በረከት ይመለስ፣ ድል ይመለስ፣ ኃይል ይመለስ፣ ጸጋ ይመለስ፣ church የሚያስፈልጋት ነገር ሁሉ ይመለስ። ግን ይጠይቃል ኃላፊነታችን። November 30 ጀምሬ ከቅዱሳን ጋር ለመቆም እጄን አነሳለሁ እስቲ የሚል እጁን ያንሳ። እንዳታወርዱት እጃችሁን። ያነሳችሁ get ready። እግዚአብሔር ይመልስልናል። Ready በቃ ክብር ለጌታ ይሁን። በቃ ይሄንን አድርገን እንለፍ። ክብር ለኢየሱስ ይሁን። ይሄ restoration የአዲስ ኪዳንም ቃል ነው ወገኖች፣ በአዲስ ኪዳን ነው የምጠቀልለው። ይሄ restoration፣ restore፣ revive፣ renewal ይህ አዲስ ኪዳን ከኢየሱስ በኋላ የመጡ ቃል ናቸው። በልባችሁ መታደስ ተለወጡ የሚል ቃል አይታችኋል አይደል? ልብ ሲታደስ ለውጥ አለ። ያምራል፣ ቤታችሁ ያምራል፣ ህይወታችሁ ያምራል። ታድሶ everywhere ነው ያለው በመጽሐፍ ቅዱስ ውስጥ። ጴጥሮስ የሐዋርያት ሥራ ምዕራፍ 3 ቁጥር 21 ላይ ያንን ሽባ ከፈወሰ በኋላ ለእስራኤል ማህበር ንግግር ያደረገ ሰዓት ይህን ቃል ተናገረ። ከጌታ ፊት የመጽናናት ወራት እንዲመጣላችሁ፣ የመጽናናት ወራት እንዲመጣላችሁ ንስሐ ግቡ ነው ያላቸው። እኛ እንኳን ንስሐ የገባን የተመለስን፣ ምናልባት ያልተመለሰ ሊኖር ይችላል። ጌታን የማያውቅ ሊኖር ቢችል ምናልባት አላውቅም። በኦንላይን ሊኖር ይችላል። እግዚአብሔር ምክንያት አድርጎ ቁጭ ብሎ እንዲሰማ የሚያደርገው እግዚአብሔር በደጅ ነው። አሁን ይህን ታድሶ ብለን ያወራውን ታድሶ እኮ ኢየሱስ ሲመጣ ጠቅልሎ የመጨረሻው ታድሶ ይደረጋል። የመጨረሻው ይሄ ቅድም ያነበብኩላችሁ ቁጥር የወይን ጠጅ እዛው አሞጽ ምዕራፍ 9 ቁጥር 11 ላይ የወይን ጠጅ ከተራራ ይንጠባጠባል። እስራኤል የወይን ጠጅ ከተራራ ተንጠባጥቦላት አልጠጣችም። ስለ መሲሁ መምጣት ነው የሚያወራው። መሲሁ ሲመጣ የሚሆነውን ነገር ነው የሚያወራው። አሁን restoration ላይ ነን። ከዘፍጥረት 3 አዳም ከወደቀበት ጀምሮ እስካሁን ድረስ አሁን እኮ የ restoration ሰዓት ነው። አሁን ራሱ ስብከታችን እኮ restore እናድርግ ነው። Next week ን ብትመጡ restoration ነው። በቃ የሆነ ነገር ፈርሶ ነው የምትመጡት። እግዚአብሔር እሱንም ሲያድስ እንደገና በሚቀጥለው 2025 መፍረሱ አይቀርም። ምክንያቱም የፈረሰ ዓለም ውስጥ ነው ያለው። የፈረሰ ዓለም እግዚአብሔር ሁሉን አዲስ የሚያደርግበት ቀን ቀጥሯል አይደለ? ይሄ የምታዩት ሰማይና ምድር በታላቅ ትኩሳት ይቀልጣል ይላል የእግዚአብሔር ቃል። እግዚአብሔር ጽድቅ የሰፈነባት አዲስ ሰማይና አዲስ ምድር ትመጣለች ይላል። አሪፍ ነገር እንዳትጠብቁ። ወንድማችን ወንጌላዊ አድማሱ አሪፍ ነገር እንዳትጠብቁ ሲል ነበር። መዝሙር 126ን ስለ ምርኮ መመለስ ሲያወራ የሚያስታውሳል። እግዚአብሔር የጽዮንን ምርኮ በመለሰ ጊዜ፣ እግዚአብሔር ይመልሳል። የጽዮንን ምርኮ በመለሰ ጊዜ እጅግ ደስተኞች ሆንን። ከእጅግ በላይ ስለሌለ ነው። የመጨረሻ excellent አይደል? ከዛ በላይ የለም። ካለ እናወራ ነበር። እጅግ ደስተኞች ሆንን፣ አፋችን ሳቅን ሞላው፣ አንደበታችንም እግዚአብሔር ሲመልስ ማለት ነው። እግዚአብሔር እስራኤልን ሲመልስላት የነበረችበትን ነገር ብታጠኑት የሚያሳይ ነው፣ የሚያዘልል ነው። ስለዚህ የዛሬ ማለዳ መልእክቴ ምንድን ነው? እግዚአብሔር ይመልሳል። አንድ ላይ እግዚአብሔር ይመልሳል። የትኛውንም ሁኔታ የጠፋ ብትሉት፣ ተበላሸ ብትሉት፣ መላ የለውም አብሮ ሰካክቶ ማስቀመጥ በማይቻልበት ክብር ለስሙ ይሁን። እግዚአብሔር restoration አድርጓል። የልጁን መልክ እንዲመስሉ አስቀድሞ ወስኗል። አዳም ሁለት የመጀመሪያውን አዳም እኮ አይደለም፣ ሌላ እግዚአብሔር አዲስ ሰው አምጥቷል። ኢየሱስ የሚባል አዲስ ሰው። Restoration ኑ ወደዚህ ሰው እንድንደርስ ነው። ጳውሎስም ሐዋርያት፣ ነቢያት፣ ወንጌላውያን፣ አስተማሪዎች የሆነው ምንድን ነው ብላችሁ ስትጠይቁት ለ restoration ነው፣ እኛን ወደ ልጁ ክብር ለማስገባት። ክብር ለጌታ ይሁን። ስለዚህ ይህንን ቃል ሁላችንም ይዘን እንሂድ። ቤታችን እግዚአብሔር ይመልስልኛል በሉ። ቤታችሁም ገብታችሁ እንዳትለቁት ይህን ቃል እስከ December እስከ መጨረሻው ጾም ጸሎታችሁን እስክትጨርሱ በፍጹም ከፈለጋችሁ ጻፉ፣ እግዚአብሔር ይሄን ይመልሳል ብላችሁ አስፍሮ ወረቀት እግዚአብሔር ይሄን ጉዳይን ይመልስልኛል። ክብር ለኢየሱስ ይሁን። እንጸልያለን።